በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕቱ ቅዱስ ሚናስ ማርሚና። ሰላም ለከ ሐራዊ መስፍን ሰማዕተ መድህን ዘሰመየተከ ሚናስ ዘጾረተከ ማኅፀን አመ ጸለየት ጸሎተን ዘይእቲ መካን እምስለ ማርያም ሰሚዓ ዘይቤ አሜን። ታላቁ ሰማዕት ቅዱስ ሚናስ በግብፅ ካሉት ሰማዕታት ሁሉ ላቅ ያለ ዝና ያለውና ተአምር ሰሪው በመባል ተለይቶ የሚታወቅ ነው። ይህንን መለያ ያገኘውም በምልጃው ብዙ ተአምራትን በማድረጉ ነው። በእንግሊዝ ሀገር በሚገኝ ሙዚየም ውስጥ በ9ኛው መቶ ዓመት በኢትዮጵያውያን ወይንም አቢሲኒያን ሰዓሊያን የተሳለ ስዕል ማርሚና በእጁ ጦር ይዞ በፈረስ እየጋለበና ከበላዩ ሦስት የተያዙ አክሊሎች ተደርጎለት ያሳያል። ከቅዱሳን ሰማዕታት አንዱ የሆነው ማርሚና በአራተኛው መቶ ክፍለ ዘመን ተጋድሎን የፈጸመ ግብፃዊ ሰማዕት ሲሆን ኅዳር 15 ቀን የሚነበበው ስንክሳር ቅዱስ ሚናስ በሚል ስያሜ ይገልጸዋል። በሶርያውያን ወይንም በሱርስት ቋንቋ ማር የሚለው ቃል ቅዱስ የሚል ትርጓሜ ሲኖረው ለወንዶች የሚሰጥ ቅጥያ ነው። ሚናስ የሚለው ቃል ትርጓሜ ቡሩክና የታመነ ነው። ልደትና እድገቱ። የልጅ ፍቅር ያላት አውፌሚያ የተባለች ሴት ሱባኤ ይዛ በቤተ ክርስቲያን ቆይታ አድርጋ ነበር። ይህች ሴት መስከረም 21 ቀን የእመቤታችን ቅድስት ድንግል ማርያም በዓል በሚከበርበት ዕለት ሕፃናት በቤተ ክርስቲያን ሲጠመቁ ስታይ የእመቤታችን ስዕል ወደ ተቀመጠበት ዘወር ብላ እንባዋን በጉንጮቿ ላይ እያፈሰሰች ልመናዋን ታቀርብ ጀመር። በምትጸልይበት ጊዜ በእመቤታችን እቅፍ ካለው ከሕፃኑ ኢየሱስ ክርስቶስ ስዕል አድህኖ አሜን ሚናስ የሚል ከፍ ያለ ድምፅ አደመጠች። ይህ እጅግ ግሩም የሆነ የጥያቄዋ መለኮታዊ መልስ ነው። እርሷም የተመሰገነች ናት፣ ስሙ በጌታችን አንደበት የተጠራ ልጅ ወልዳለችና። እግዚአብሔር ልመናዋን እንደሰማ ታመነች። ደስታዋንም ላገኘችው ሁሉ እያበሰረች ከባለቤቷ ጋር በተስፋ ሲጠባበቁ በ286 ዓመተ ምህረት ወንድ ልጅ ወለዱ። ስሙም ሚናስ ተባለ። ሚናስ ሆይ፣ የእግዚአብሔር ታማኝ ወዳጅ ነህና የተመሰገንክ ነህ። አንተን የተሸከመች ማኅፀን የተባረከች ናት። አንተን ያጠቡ ጡቶች የተባረኩ ናቸው። በመድኃኒታችን አንደበት የተጠራ የተሰየመ ስምህ ቡሩክ ነው። አውፌሚያ የሱባኤ ጊዜዋን ፈጽማ ወደ ቤት ስትመለስ ለባለቤቷ የሆነውን ሁሉ ነገረችው። እርሱም ደስ ብሎት አሜን ይሁን ይደረግልን አላት። ሚናስ በዚህ ሁኔታ ከአባቱ ከአውዶኪዎስና ከእናቱ ከአውፌሚያ ልዩ ስሙ በግብፃውያን ሻቲ በግሪክ ደግሞ ኒቆስ ወይም ኒቆስ ሻቲ በተባለ መንደር ተወለደ። በዚህ የተደሰተው አባቱ በዚያን ዘመን በግብር ምክንያት የታሰሩትን እስረኞች ሁሉ በነፃ ለቀቃቸው። ነዳያንንም ሰብስቦ መገበ። ሚናስ የተወለደው አባቱ በሥራ ዝውውር ወደ አፍሪካ ከሄደ በኋላ ስለሆነ ልደቱም ከ283 እስከ 284 ባለው ጊዜ ውስጥ እንደሆነና እረፍቱም በ309 እንደሆነ ይገመታል የሚሉ ጽሑፎችም አሉ። አባቱ አውዶኪዎስ የናይል ዴልታ ወረዳ አስተዳዳሪ የነበረ ሲሆን ለሕዝቡ ባለው ፍቅርና ሐዘኔታ እንዲሁም በትክክለኛ ፈራጅነቱ ምክንያት በአካባቢው ተወዳጅነትን ያተረፈ፣ በተለይ በዝቅተኛ የኑሮ ደረጃ ባሉት ሰዎች ዘንድ መልካም ሰው ነበር። አውፌሚያም እግዚአብሔርን የምትፈራና ባለቤቷ በሚፈጽማቸው ቀና ምግባሮች ሁሉ ከጎኑ ሆና የምትደግፈውና የምትረዳው ሴት ነበረች። አባት በምጽዋቱ እናት ደግሞ በጸሎቷ እጅግ የታወቁ ክርስቲያኖች ናቸው። አያቱ ቅላውዲያነስ በሮማው ንጉሥ ጵሮጳስ ማርቆስ ዘመነ ስልጣን፣ ይህም ማለት ከ276 እስከ 280 ዓመተ ምህረት በሀገር አስተዳዳሪነት ያገለግል ነበር። አጎቱ አናቶሊየስም የአንድ አገር አስተዳዳሪ ሲሆን ለሚናስ አባት በአስተዳደር ሥራ ረዳቱ እንደነበረ ይገመታል።
ነገር ግን አውዶኪዎስ በሕዝብ ዘንድ ባተረፈው ተወዳጅነት ይቀና ነበርና በክፋት ተነሳስቶ አውዶኪዎስ ሕዝቡን እያነሳሳብህ ነው ብሎ በድብቅ ወደ ንጉሡ ደብዳቤ ላከ። ነገር ግን እግዚአብሔር ከሚናስ አባት ጋር ነበርና ደባው ከሸፈ። ይልቁንም አውዶኪዎስ በታማኝነቱና በታዛዥነቱ ከምስጋና ጋር ሥልጣን ተጨመረለት። ይህ ታሪኩ ወንድሞቹ ከቀኑበት ከአባታችን ዮሴፍ ጋር ያመሳስለዋል። እነርሱ ለክፋት ብለው የፈጸሙበት ተንኮል እግዚአብሔር ከእርሱ ጋር ነበርና ለእርሱ በጎ ሆነለት። ዘፍጥረት 50 ቁጥር 20። ከዚህ በኋላ አውዶኪዎስ በሥራ ዝውውር ምክንያት ወደ አንድ የአፍሪካ ሀገር ተላከ። ቤተሰቡን ይዞ በመርከብ ተጉዞ እዚያ ደረሰ። ሕዝቡ ዝናውን ያውቅ ነበርና በደስታ ተቀበሉት። የሀገሩ ሰዎች ግን ደጉ ሰው ስለሄደባቸው አዘኑ። ሕፃኑ ሚናስ በልጅነት ዘመኑ አስርቱን ትእዛዛት በልቡ ጽላት ጽፎ ለወላጆቹ እየታዘዘ ታማኝነትንም ገንዘብ በማድረግ አደገ። ወጣቱ 11 ዓመት ሲሞላው አባቱ በሞት ተለየው። 14 ዓመት ሲሆነው ደግሞ እናቱም ተለየችው። ሚናስ ያለ ረዳት፣ ያለ አስተማሪና ተንከባካቢ መኖር በማይችልበት ዕድሜው ነፋስ እንዳንሳፈፈው ገለባ ሆነ። በዓለማውያን ዓይን ሲታይ ኑሮ የመረረ የከፋ ቢመስልም ከገጠመው ፈተናና ችግር በመንፈስ ቅዱስ አጋዥነት ለሕይወቱ ጽናትንና ጥንካሬን ያገኝ ነበር። ሊገጥሙት ከሚችሉት ማናቸውም ችግርና መከራ ለማሸነፍ የእግዚአብሔር መንፈስ የረዳው መሆኑን መመስከር ይቻላል። ሚናስ ገና በለጋ ዕድሜው በውትድርና ሥራ ተቀጠረ። ዕድሜው ልጅ ቢሆንም በአባቱ ታዋቂነትና ተወዳጅነት ምክንያት በአጭር ጊዜ ውስጥ የሥልጣን ባለቤት ለመሆን በቃ። ዕድሜው 19 ዓመት በሆነ ጊዜም በወቅቱ ይገዛ የነበረው ንጉሥ ዲዮቅልጥያኖስ የካቲት 13 ቀን 295 ዓመተ ምህረት አብያተ ጣዖታት ይከፈቱ፣ አብያተ ክርስቲያናት ይዘጉ የሚል አዋጅ አሳወጀ። ከዚህም የተነሳ ወጣቱ ሚናስ አስቸጋሪ የሆነ መሰናክል ከፊት ለፊቱ ተደቀነበት። ክርስቶስን ትቶ ለጣዖት መሰዋት ወይም ዲዮቅልጥያኖስን ክዶ ኢየሱስ ክርስቶስን ማገልገል። የአላውያን ነገሥታት ወታደር ሆኖ ከእነርሱ ጋር ከተባበረ ሃይማኖታችንን አንክድም በሚሉት ክርስቲያኖች ወገኖቹ ላይ መከራ ማድረስ፣ ማሰቃየትና መጨፍጨፍ ሊኖርበት ነው። የእግዚአብሔር ሰው ወጣቱ ሚናስ ምን ያደርግ ይሆን? ይህን አዋጅ በሥራ ላይ ማዋል ምንም የማያጠያይቅ ግዴታ ከመሆኑም ባሻገር መልካም ነገርን የማይወደው ሰይጣን ዓለምን በልዩ ልዩ ቀለማት ያሸበረቀች ውብ ጽጌረዳ አበባ አስመስሎ አቀረበለት። እርሱ ግን በዚህ ሁሉ ፈጽሞ አልተማረከም። ሚናስ ከአባቱ የወረሰው ሀብት ከብትና መሬት ነበሩት። ከመጽሐፍ ቅዱስ ቃል እንደምንረዳው ለሁለት ጌቶች መገዛት የሚቻለው አገልጋይ የለም። ያለዚያ አንዱን ይወዳል፣ ሁለተኛውንም ይጠላል፣ ወይም ለአንዱ ይታዘዛል፣ ለሁለተኛውም አይታዘዝም። እንግዲህ ለእግዚአብሔርና ለገንዘብ መገዛት አትችሉም። ወይም ገንዘብ ላላቸው ሰዎች ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው እንዲል ወንጌል ቅዱስ። የነበረው ክብርና የሀብት ብዛት ለወጣቱ ሚናስ ፈታኝና አሰናካይ ተጽዕኖ ፈጠረበት። ከአባቱና ካጎቱ ለቁጥር አታካች የሆነ ገንዘብ፣ ከብትና እጅግ ሰፊ መሬት ያለምንም ተቀናቃኝ ወርሷል። እንዲሁም ወደ እርሱ ከተላለፈው የአባቱና የአጎቱ ስልጣን ሌላ በጦር ሰራዊት ሳለ ያገኘው ስልጣን ታላላቅ ከሚባሉት ሰዎች እንደ አንዱ ለመሆን አብቅቶታል። ነገር ግን የሚኖርበት ማህበረሰብ በጥላቻ የተሞላና በመጥፎ ድርጊት የተከበበ በመሆኑ እርሱንም ለክፉ ሥራ የሚጋብዘው ሆነ። ከእንዲህ አይነቱ ሰይጣናዊ ድርጊት ራሱን ለማግለል ያለው አማራጭ እጅግ ከባድ፣ ጠባብና በቀላል የማይታሰብ እርምጃ መውሰድ ብቻ ነበር። በየዘመኑ ሕገ እግዚአብሔርን በመተላለፍ ኃጢአትን እንደሚፈጽሙት ሕዝብና አሕዛብ ሁሉ በክፉ ግብራቸው በቸልተኝነት አልተባበረም። ሚናስ ኃጢአት መራራና ወደ ዘላለም ሞት የምትወስድና ውጤቷ አስከፊ እንደሆነ ስለተገነዘበ የኃጢአትን ጎዳና ከመከተል ራሱን ገታ። የሀብታም ልጅ እንደመሆኑ በገንዘቡ ብዛት የዓለም ወዳጅ አልሆነም። ገንዘቡን ለተቸገሩ ሰዎች በመለገስ ሕሊናውን ወደ እግዚአብሔር አቅንቶ ከቅዱሳት መጻሕፍት ባገኘው ትምህርት ለአእምሮ የሚመች መንፈሳዊ ሥራን እየሠራ ደስተኛ ሆኖ በሰላም መኖርን መረጠ።
የበረሃ ኑሮና ከጌታችን የተሰጠው ቃል ኪዳን። ሚናስ በሃይማኖት የጸኑና ለልጃቸውም መልካም አርአያነት ያላቸው የተቀደሱ ወላጆች ፍሬ እንደመሆኑ ምግባሩ የቀና እምነቱ የጸና ሰው ሆነ። ከዚህ የተነሳ ፍቅሩ በመንፈስ ቅዱስ የታነጸና እንደ እግዚአብሔር ቃል ሆኖ ተገኘ። የቅድስናውን መጠንም በሰው ልጆች አንደበት ለመግለጽ አይቻልም። ይህን ለማለት የተቻለበት ምክንያት ሀብቱን ለድሆች አከፋፍሎ ከማንኛውም ዓለማዊ ጥቅም ራሱን አግልሎ የበለጠ ኃይለ እግዚአብሔርን ሊያገኝ ወደሚችልበት ወደ በረሃ በመሄዱ ነው። የወታደር መሪ ከመሆን በሥጋዊ ኑሮው እንደ አንድ የተናቀ ሰው የነፍሱን ድህነት ገንዘብ ለማድረግ መረጠ። ሚናስ በዋሻ ውስጥ ሆኖ ያቀርብ የነበረው ጣዕመ ዜማና ልብን የሚመስጥ መንፈሳዊ ጸሎቱ በንግድና በተለያየ ምክንያት በበረሃው አቋርጠው የሚያልፉትን መንገደኞች ይማርክ ነበር። ቆም ብለው ካደመጡት በኋላ ይህን ወጣት እዚህ በረሃ ላይ ምን አምጥቶ ጣለው? በረሃውንስ ለማቋረጥ ምን አደፋፈረው? የሚል ጥያቄ ይሰነዝሩ ነበር። ሰይጣን በተለያዩ ሰዎች እያደረ ከቅድስና መንገዱ ሊያደናቅፈው ቢሞክርም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል እያማተበ አሸናፊ በሆኑት ሰማዕታት በገድላቸው ሞገስ የጸላኢን ተንኮል ያከሽፍበት ነበር። በጾምና በጸሎት ተጋድሎውን እያበዛ ቅዱሳት መጻሕፍትን እያነበበ አብዛኞቹን ክፍል በቃሉ በማጥናት በዋሻው ውስጥ 5 ዓመታትን አሳለፈ። በዚህ ተግባሩም የሚከተለውን የጸጋ ቃል ኪዳን ከጌታችን ከኢየሱስ ክርስቶስ ተቀብሏል። የተባረክ ሚናስ ሆይ፣ ከሕፃንነት ጀምሮ ለመልካም ምግባር ተጠርተሃል። ስለዚህም ስላመንክበትና ስለደከምክበት የሥላሴ ስም 3 ሰማያዊ አክሊላትን ትቀበላለህ። እነርሱም አንደኛ ስለ ድንግልና፣ ሁለተኛው ስላሳለፍከው የምናኔ ሕይወት፣ ሦስተኛው ስለምትቀበለው ሰማዕትነት ነው ብሎ ቃል ገባለት። እንዲሁም ከአራቱ ማዕዘናት የሚመጡና ልዩ ልዩ ቋንቋ የሚናገሩ ሕዝቦች በስምህ በተሠራች ቤተ ክርስቲያን ተሰብስበው ስሜን ያመሰግናሉ። በዚያም ከሌሎች ሰማዕታት ጋር ስምህ ሲነሳ ይኖራል። በመንግሥተ ሰማያት የምታገኘው ሥልጣን በምድር ካገኘኸው ሥልጣን 1000 ጊዜ ይበልጣል። ከክፉ ምግባርና ከሥጋ ፍትወት ርቀህ ወጣት ሳለህ እንደ አረጋዊ፣ ሰው ስትሆን እንደ መልአክ የአምላክህን ትእዛዝ ሳትተላለፍ እስከ ዛሬ ኖረሃልና። የሰማዕትነት አክሊል። ወጣቱ ሚናስ ቃል ኪዳኑን ተቀብሎ ይኖርበት የነበረውን ዋሻ ወይም በዓት ትቶ የሰማዕትነት ገድሉን የሚፈጽምበትን ቦታ ፍለጋ ወጣ። ከዚያም በአንድ ቦታ ጣዖት የሚያመልኩ አረማውያን ተሰብስበው በዓል ሲያከብሩ ደረሰ። በመካከላቸውም ቆሞ በታላቅ ድምፅ በነቢዩ ኢሳይያስ የተጻፈውን ያልፈለጉኝ አገኙኝ፣ ላልጠየቁኝም ተገኘው፣ ስሜን ላልጠራ ሕዝብ እነሆኝ አልኩት። በጽድቅ መንገድ ወደማይሄድ ኃጢአታቸውን ወደሚከተሉ ዓመፀኞች ሕዝብ ቀኑን ሁሉ እጄን ዘረጋው። እነዚህ ሕዝብ ዘወትር የሚያስቆጡኝ ናቸው። እነርሱ በአትክልት ውስጥ የሚሰዉ፣ በጡብም ላይ ለአጋንንት የሚያጥኑ፣ በመቃብርም መካከል የሚተኙ፣ በዋሻ ውስጥ የሚያልሙ፣ የእሪያ ሥጋም የሚበሉ ናቸው። የመሥዋዕታቸውን ደምና ዕቃቸውንም ሁሉ ያረክሳሉ። እኔ ንጹሕ ነኝና ከኔ ራቁ፣ ወደ እኔም አትቅረቡ ይላሉ። ስለዚህ የቁጣዬ ጢስ በዘመኑ ሁሉ እንደ እሳት ይነድባቸዋል። እነሆ በፊቴ ተጽፏል። ኃጢአቶቻችሁንና የአባቶቻችሁን ኃጢአት በአንድ ላይ ወደ ብብታቸው ፍዳ አድርጌ እመልሳለሁ እንጂ ዝም አልልም ይላል እግዚአብሔር። በተራሮች ላይ ስላጠኑ በኮረብቶችም ላይ ስላሽሟጠጡኝ፣ ስለዚህ አስቀድመው የሠሩትን ሥራቸውን በብብታቸው እሰፍራለሁ። ትንቢተ ኢሳይያስ ምዕራፍ 65 ቁጥር 1 እስከ 7። ይህንን ጥቅስ በተናገረ ጊዜ በአካባቢው ጸጥታ ሰፈነ። የአረማውያኑ ትኩረት ወደ እርሱ መሰብሰቡን ካረጋገጠ በኋላ አሁንም ድምፁን ከፍ አድርጎ እኔ ክርስቶስ ነኝ፣ በዜግነቴም ግብፃዊ፣ የሰማያዊው ንጉሥ የኢየሱስ ክርስቶስ ወታደር ልሆን እፈልጋለሁ። ስለዚህም ነው ምድራዊውን የውትድርና አገልግሎት የተውኩት፣ ዘላለማዊ አይደለምና። ዘላለማዊውን የእግዚአብሔር መንግሥት ለመውረስ እመኛለሁ፣ በመልካም ወታደርነትም አገለግለዋለሁ ብሎ ማንነቱን ገለጸ። በሁኔታው የተቆጡ የአካባቢው ጸጥታ አስከባሪዎች ይዘው እየጎተቱና እየመቱ ወደ አለቃቸው አቀረቡት። በአምልኮተ ጣዖት ጨለማ ተውጠው ፈጣሪያቸውን የካዱ ባለሥልጣኖችም የአምላካችንን ታላቅ በዓል በምናከብርበት ቦታ በድፍረት ገብተህ ሕዝቡንም በዓሉንም የምታውክ አንተ ማን ነህ? የዚህ ሀገር ተወላጅ ነህን ወይስ እንግዳ? ብለው ሲጠይቁት በቦታው ካሉት አረማውያን ወታደሮች አንዱ አስታውሶት ሚናስ ከ5 ዓመታት በፊት ሉተሪያን ባቲሊዮን በተባለ ስፍራ ባለሥልጣን እንደነበረ ተናገረ። ሚናስንም አንተ ወታደር አልነበርክምን ብሎ ከጠየቀው በኋላ ለምን ክርስቲያን ነኝ እያለ እንደሚናገር ከሁሉም በላይ ለምን በዓላቸውን እንደሚያውክ ጠየቀው። ቅዱስ ሚናስም በእርግጥ ምድራዊ ወታደር ነበርኩ፣ ነገር ግን የኔ ምርጫ የኢየሱስ ክርስቶስ አገልጋይ መሆን ነው። ለጌታዬ ካለኝ ፍቅር የተነሳ እንደናንተ ካሉ አምላክ የለሾችና ከጣዖታችሁ ጋር ከምኖር ከበረሃ አውሬዎች ጋር መኖርን እመርጣለሁ። ዳዊት በመዝሙሩ ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አትጣላት እንዳለ ብሎ መለሰ። በተሰጠው የውትድርና ኃላፊነት ለመቀጠል ያልቻለው የክርስቲያኖች ጭፍጨፋና ደም መፍሰስ አግባብ ባለመሆኑና የዚህ ተባባሪ መሆን ስላልፈለገ እንደሆነ በግልጽ ተናገረ። እስከ በዓሉ ፍጻሜ ድረስ በእስር ቤት ከቆየ በኋላ እንደገና ተመሳሳይ ጥያቄ ቢቀርብለትም የተለየ መልስ እንደሌለውና የእነርሱ እምነት ትክክለኛ አለመሆኑን በተደጋጋሚ ገለጸላቸው። በዚህ መልሱ የተናደደው ባለሥልጣን ጭፍሮቹ እንዲገርፉ ታዘዘ። እነርሱም በታዘዙት መሠረት ደሙ ፈሶ መሬት እስኪደርስ ድረስ ከበሬ ቆዳ በተሠራ አለንጋ ገረፉት። እርሱም ከሕፃንነቱ ጀምሮ ከአንደበቱ ያልተለየውን የፈጣሪውን ስም እየጠራ ግርፋቱን በጸጋ ተቀበለ። በዚህ የተበሳጨው አረማዊው አለቃ ይልቁንስ ለለጋው ሰውነትህና ለውበትህ እዘንለት፣ ከዚህም የበለጠ አሰቃቂ አደጋ ሳይገጥምህ ለአምላካችን ስገድ፣ መሥዋዕትም አቅርብ አለው። ቅዱስ ሚናስም ከእርሱ ምንም አይነት መከራ ሊለየኝ የማይችለውን እግዚአብሔርን እንዴት እክዳለሁ? ማንኛውም አይነት ቅጣት፣ ግርፋት ወይም ሰይፍ ቢያገኘኝ ከእግዚአብሔር ሊለየኝ አይችልም አለው። ከክርስቶስ ፍቅር ማን ይለየናል? መከራ ነውን? ሐዘን ነውን? ጭንቀት ነውን? ሾተል ነውን? እንዳለ ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 8 ቁጥር 35። ቅጣቱ ሲበዛበት አምላካችንን ያመልካል በሚል ተስፋ ከፍ ያለ የብረት አምድ ላይ ተሰቅሎ በብረት መሳሪያ እየተቧጠጠ አጥንቱ እስኪታይ ድረስ እንዲሰቃይ ተደረገ። ይህን በመሰለ ስቃይ መካከል ስሙን እየጠሩ ሕመሙ እየተሰማህ ነውን ወይስ ገና ነህ ብለው ሲጠይቁት የእናንተ ቅጣት በመንግሥተ ሰማይ ተቀማጭ ገንዘቤ ጥሪቴ ነው፣ በዚህ ምክንያት የምቀበለው ዘውድ ተዘጋጅቶልኛልና አላቸው። ያንተ እግዚአብሔር የሚወድህና የሚደርስብህንም የሚያይ ከሆነ ለምን አያስጥልህም? ለምንስ ለእንደዚህ አይነት ስቃይ አሳልፎ ይሰጥሃል? እያሉ ሲዘባበቱበት ወርቅ በእሳት እንደሚፈተን ሁሉ የክርስቶስንም ጸጋና ክብር እንደ ወርቅ ሳይፈተኑ ማግኘት አይቻልም። የዚህ ዓለም ፈተናና እሳት ቶሎ ያልፋል፣ ይጠፋል። ኃጢአተኞች የሚገቡበት የገሃነም እሳት ግን ለዘላለም እንደነደደ ይኖራል ብሎ መለሰላቸው። ከላይ የተጠቀሰው ቅጣት በወጣቱ ሚናስ ላይ ምንም አይነት ያስተሳሰብ ለውጥ ባለማምጣቱ ጥረታቸው ሁሉ ውሃውን በወንፊት የመቅዳት ያህል ስለሆነባቸው ጫፎቻቸው በሾለ የብረት ችካሎች ሰውነቱን በስተው መሬት ላይ አያያዙት። እርሱ ግን በድፍረትና በጽናት በእግዚአብሔር ስም መጸለዩን አላቋረጠም። በብረት የተቦጫጨቀና የቆሰለ ሰውነቱን በጭካኔ ሲፈገፍጉትም መድኃኒታችን ኢየሱስ ክርስቶስ ከእርሱ ጋር ነበርና ምንም አይነት ሕመም እንዳይሰማው አደረገለት። የወጣቱ ሚናስ አልበገር ባይነት እልህ ያስያዘው አረማዊ ንጉሥ በማንኛውም አይነት ዘዴ ግትርነቱን ማስወገድ እንዳለበት አስቦ የጎድን አጥንቶቹ ለጥቂት ሰዓታት በእሳት እንዲቃጠሉ አዘዘ። በእግዚአብሔር ቸርነት እየተጠበቀ ያለው ሚናስ ግን እሳቱ እንኳን ሊያቃጥለው ቀርቶ ሙቀቱም አልተሰማውም። ጌታችን ኢየሱስ ክርስቶስ ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ግን ሊገድሉት አይችሉም። ነገር ግን ነፍስንም ሥጋንም አንድ አድርጎ በገሃነም ማጥፋት የሚቻለውን እርሱን ፍሩት ብሎ እንዳስተማረ በተቀደሰ ስሙ አምነው መከራን የሚቀበሉ ሁሉ ሰላም፣ ብርታት፣ ጥንካሬ ይበዛላቸዋል ሲል መለሰለት። ንዴቱ በእጥፍ የጨመረው አለቃ በቡጢ አገጩን እንዲመቱት በማዘዙ የወጣቱ ጥርሶች ረገፉ። በዚህ ጊዜ በመካከላቸው የተገኘ አንድ ወታደር ለንጉሡ ጌታዬ፣ እንደ እርሱ አይነት ክርስቲያኖች ከሕይወት ይልቅ ሞትን ስለሚመርጡ ይህ ስቃይና መከራ ያስደስታቸዋል፣ ያጽናናቸዋል እንጂ ሕመሙም ሆነ ጭንቀቱ አይሰማቸውም አለ። የወጣቱ ሚናስ ጽናት ስላስቆጣቸው ጦር ሰራዊቱን ትቶ መውጣቱን፣ ለአምላካቸው አልሰግድ ማለቱንና የበላዮቹን ትእዛዝ አለመቀበሉን የሚገልጽ ደብዳቤ አስይዘው ወደ ሀገረ ገዢው ላኩት። በዚህ የዝውውር ወቅት ባህር ለማቋረጥ ባደረጉት የመርከብ ጉዞ እንደ ወንጀለኛ ታላቅ ክትትል ቢደረግበትም እርሱ ግን እግዚአብሔርን ከማመስገንና ለስሙ ከመዘመር በስተቀር ምንም አላደረገም። ከጥቂት ጊዜ በኋላም ከሰማይ የምወድህ ልጄ ሚናስ ሆይ፣ የትም ይውሰዱህ የት፣ ለፍርድ በምትቀርብበት ቦታ ሁሉ እኔ ካንተ ጋር ነኝና አትፍራ የሚል ድምፅ ተሰማ። መድኃኒታችን ኢየሱስ ክርስቶስ ለቅዱስ ሚናስ ካለበሰው ግርማ ሞገስና ካደረበት ቅዱስ መንፈስ የተነሳ ለጥበቃ የተመደቡት ፖሊሶች ብርሃናዊ ፊቱን ደፍረው ማየት አቃታቸው። ጉዞ እንደተጠናቀቀ ሚናስ በአካባቢው ከነበሩት ክርስቲያኖች ጋር ወደ እስር ቤት ተጣለ። እርሱ ግን ይህን አጋጣሚ ተጠቅሞ አብረውት የታሰሩትን ክርስቲያን ወገኖቹን ወንጌል በማስተማር እያጽናና ስለ ኢየሱስ ክርስቶስ አዳኝነት፣ ስለ መንግሥተ ሰማያት ይገልጽላቸው ነበር። እነርሱም ከአንደበቱ የሚወጣውን ቅዱስ ቃል በአድናቆት እያዳመጡ ተጽናኑ። ጌታችን ኢየሱስ ክርስቶስ በእስር ቤት በአካል ተገልጾለት የሚገጥሙትን ችግሮችና ከፈተና በኋላ የሚያገኘውን የክብር አክሊል አሳይቶ ቁስሉን ከፈወሰለትና ቅብአ ቅዱስ ከቀባው በኋላ ማንም ሊቀማው የማይችለውን ጸጋና ሰላም እንደሚያገኝ ነገረው። ሰይጣን ዲያብሎስ ጌታችንን በገዳመ ቆሮንቶስ ሊያስት እንደሞከረው ሁሉ አሁንም በባለሥልጣናቱ አድሮ ድለላውን ጀመረ። ጨካኙ አረማዊ ሀገረ ገዢ ሚናስን ከእስር ቤት አስጠርቶ የታዘዘውን ቢፈጽም የተለያዩ ስጦታዎች ባለቤት እንደሚያደርገው ቃል ገባለት። ሆኖም የተደረደረው ምድራዊ ስጦታ በሚናስ ዘንድ ተቀባይነት አላገኘም። በዚህ ሐሳብ ካልተስማማ እስካሁን ካደረሱበት የሚበልጥ አሰቃቂ የሆነ ቅጣት ሊያገኘው እንደሚችል እያስፈራራ አስጠነቀቀው። ሚናስ ግን በመንፈሱ እንደ ብረት የጠነከረ በመሆኑ ከዓላማው ንቅንቅ አላለም። የሀገረ ገዢው ንዴት ስለጨመረና ከፊቱ እንዲወገድለት ስለፈለገ ሰውነቱ በመጋዝ ሁለት ቦታ እንዲቆረጥ አዘዘ። መጋዙ ገና ሰውነቱ ላይ ሲያርፍ እንደ ብረትነቱ ሳይሆን እሳት እንደወደቀ ጧፍ ቀልጦ ተንጠባጠበ። ይህ የሆነው ጌታችን በቀባው ቅብአ ቅዱስ ምክንያት መሆኑን ሚናስ ያውቃልና ለፈጣሪው ታላቅ ምስጋናን አቀረበ። በመጨረሻም አንገቱ እንዲቆረጥና ሰውነቱ ወደ እሳት እንዲጣል ተፈረደበት። እርሱም እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዚያ ጠላቶቼ ደከሙ ወደቁም። ሰራዊትም ቢጠላኝ ልቤ አይፈራብኝም። ሰራዊትም ቢከበኝ በእርሱ እተማመናለሁ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ የአባታችን የአዳምን ጸሎት ሰምተህ ደምህን አፍሰህ እንዳዳንከው እኔንም ዛሬ አድነኝ። የኖህን ጸሎት ሰምተህ ከጥፋት ውሃ እንዳዳንከው እኔንም ዛሬ ጸሎቴን ስማኝ። የአብርሃምን ጸሎት ሰምተህ ይስሐቅን የሰጠኸው ከመታረድም ያዳንክለት እኔንም ዛሬ አድነኝ። የያዕቆብን ጸሎት ሰምተህ ከኤሳው እንዳዳንከው እኔንም ዛሬ ከአላውያኑ አድነኝ። የዮሴፍን ጸሎት ሰምተህ ከግብፃዊቷ ሴት እንዳዳንከው ከእስርም እንደፈታኸው እኔንም ዛሬ አድነኝ። የነቢዩ ዳንኤልን ጸሎት ሰምተህ ከአንበሶች መንጋጋ እንዳዳንከው እኔንም ዛሬ አድነኝ። የሰለስቱን ደቂቅ ጸሎት ሰምተህ በእሳት ከመቃጠል እንዳዳንካቸው እኔንም ዛሬ አድነኝ። የነቢዩ የኤርምያስን ጸሎት ሰምተህ እንዳዳንከው እኔንም ዛሬ በምሕረትህ አድነኝ። የንጉሥ ዳዊትን ጸሎት ሰምተህ ከፍልስጤማውያን እንዳዳንከው እኔንም ዛሬ አድነኝ። አምላኬ ሆይ፣ የተመረጡ የቅዱሳኑን ጸሎት እንደሰማህ እኔንም ዛሬ ስማኝ አድነኝም፣ ለዘላለሙ አሜን ብሎ ጸልዮ በደስታ እየዘመረና አብረውት ያሉትን ክርስቲያኖች እያበረታታ ቅጣቱን ወደሚቀበልበት ስፍራ በጭፍሮቹ ታጅቦ ደረሰ። በዚያም ተንበርክኮ ፊቱን ወደ ሰማይ ቀና አድርጎ ጸለየና ነፍሱን ለእግዚአብሔር አሳልፎ ሰጠ። ከዚያም አንገቱን አመቻችቶ በፈቃዱ ለሰያፊዎች ሲሰጣቸው ርኅራሄ በጎደለው አኳኋን ሰየፉት። በእንደዚህ አይነት ሁኔታ በ301 ዓመተ ምህረት የክርስትና ሃይማኖት ተቃዋሚ በሆኑት በዲዮቅልጥያኖስና በመክስሚያኖስ ጋሻ እግሬዎች በ24 ዓመቱ ገደማ ገድሉን ፈጸመ። የሰማዕትነትንም ክብር ተቀበለ። የከበረ የጸሎቱ በረከት በእኛ አድሮ ይኑር ለዘላለሙ አሜን። ከሰማዕትነት በኋላ ምንም እንኳን ቅዱስ ሚናስ በአካለ ሥጋ ከዚህች ዓለም በዕረፍት ቢለይም ስሙንና ሥራውን እንዲሁም አማላጅነቱ ለዘላለም ከምዕመናን ጋር ሕያው ሆኖ መኖሩ እስካሁን ቀጥሏል። በዚች ምድር ላይ አሉ የሚባሉ የሚፈሩና የሚከበሩ በወርቅ በብር የበለጸጉ ባለጸጋዎች ነፍሳቸው ከሥጋቸው ስትለይ ዝናቸውም ወዲያው ይከስማል። ሚናስ ግን ከወላጆቹ የወረሰውን ሀብትና ንብረቱን ለድሆች አከፋፍሎ ያጣ የነጣ ድሃ ሆኖ ራሱን ዝቅ አድርጎ በመኖሩ ሰማያዊ ርስት አከማቸ። ረድኤቱ ከትውልድ ወደ ትውልድ እየተላለፈ ከእግዚአብሔር በተሰጠው ቃል ኪዳን መሠረት እስካሁን ድረስ በመንፈስ ቅዱስ ኃይል ተአምራትን ሲሠራ ይገኛል። ቅዱስ ሚናስ ነፍሱ ከሥጋው እንደተለየች ሰውነቱን እሳት ውስጥ እያቃጠሉ እስከ 3 ቀናት አቆዩት። ሆኖም ግን የቅዱሱ አካል በጌታችን ቅባ ቅዱስ ስለታተመ የመቃጠል ምልክት አልታየበትም። ከዚህ በኋላ ጥቂት ክርስቲያኖች አካሉን ከእሳት አውጥተው እግዚአብሔር ለወዳጁ የሚያደርገውን ተአምር እያደነቁና ቅዱስ ስሙን እያመሰገኑ በክብር ቀበሩት። ምናልባት ሰማዕታት ካረፉ በኋላ ሥጋቸው በዲያብሎስ ተንገላቶ ተፈትኖ ወይም በምንም መንገድ ተነክቶ ላያውቅ ይችላል። የቅዱስ ሚናስ ሰውነት ግን ከዚህ ዓለም በሞት ከተለየበት ጊዜ አንስቶ ያለው ታሪክ ለየት ያለ ነው። የሕይወት ዘመኑን በስቃይና በጉስቁልና እንዳሳለፈው ሁሉ ነፍሱ ከሥጋው ከተለየች በኋላም ሥጋው ለብዙ ምዕት ዓመታት ሲቀቀል፣ በእሳት ሲቃጠልና ከቦታ ወደ ቦታ ሲንከራተት ቆይቷል። የማር ሚናን የስሙን ደብዛ ለማጥፋት ዲያብሎስ ብዙ ጥረት ቢያደርግም የእግዚአብሔር ጥበቃ ስላልተለየው እስካሁን ድረስ ብዙ ገቢረ ተአምራት ወመንከራት እየተፈጸመበት ለመቆየት በቅቷል። የማር ሚና ሥጋ ከተቀበረ ከብዙ ዘመናት በኋላ በአንድ ወቅት በእስክንድርያ አካባቢ በርበሮች ጥቃት በመፈጸማቸው አትናቴዎስ የተባለ የፖሊስ መኮንን ወደ ጦርነት እንዲሄድ ታዘዘ። ይህ ሰው ተራዳይነቱን ያውቅ ስለነበረ እንዲራዳው በማሰብ የቅዱስ ሚናስን ቅዱስ ሥጋ ከእርሱ ጋር ለመውሰድ ፈለገ። መቃብሩም ተቆፍሮ አስከሬኑ ሲወጣ ቅዱስ ሥጋው እንደ ፀሐይ ያበራ ጀመር። አትናቴዎስ ይህ ብርሃን የሌሎች ሰዎችን ትኩረት እንዳይስብ ስለፈራ በጨርቅ ጠቅልሎ ወደ አንድ ወደብ ወሰደው። ወደቡን ለቀው ወደ ባህሩ መሃል ሲገቡ ለማመን አስቸጋሪ የሆነ ነገር ገጠማቸው። ይኸውም አንገታቸው እንደ ግመል የሰገገ አውሬዎች ከውሃው ውስጥ ድንገት በርግገው ወጥተው መርከቡን ከበቡት። ቀጥለውም ወታደሮቹን ለመዋጥና የቅዱስ ሚናስን ቅዱስ ሥጋ ለመውሰድ ሙከራ ባደረጉ ጊዜ ከከበረ ሥጋው ብርሃን ሲፈነጠቅ ሊቋቋሙት ስላልቻሉ ረጃጅም አንገቶቻቸውን ዝቅ አድርገው እየዘለሉ ወደ ባህሩ ተመለሱ። በዚህ ሁኔታ መርከቡ ብዙ ወደቦችን አልፎ ጉዟቸውን አቡሴር ወደ ተባለ ከተማ አቀኑ። እስቴ በተባለ ቦታ ላይ ከበርበሪያን ጋር ጦር ገጥመው በቅዱስ ሚናስ ተራዳይነት አሸነፉ። ከድል በኋላ ወደ መጡበት ለመመለስ ሲዘጋጁ በመርከብ ብንሄድ ያለፈውን አይነት ችግር ሊያጋጥመን ይችላል ብለው ስለሰጉ በግመል ለመጓዝ ወሰኑ። ክቡር ሥጋውንም በግመል ጭነው ጉዞ ሊጀምሩ ሲነሱ ግመሉ ከቆመበት ቦታ ለመንቀሳቀስ አልፈቀደም። ቢመቱትም አንድ ስንዝር እንኳን አልነቃነቅ አለ። ሌሎች ግመሎችን ቢያቀያይሩም ውጤቱ ተመሳሳይ ሆነ። አትናቴዎስ በሄደበት ቦታ ሁሉ የቅዱስ ሚናስን አጽም እንደ ጠባቂ መልአክ ከጎኑ ሊለየው ባይፈልግም ከቦታው ማንቀሳቀስ ባለመቻላቸው እግዚአብሔር አልፈቀደውም ብሎ እዚያው ባለበት ቦታ መቃብር ሰርቶ ቀበረው። በመርከብ እየተጓዙ ሳለ አትናቴዎስ ከእግሩ በታች አይቶት የነበረውን የማር ሚናን የግመሎቹን ስዕል በሁለት ግልባጭ በእንጨት ላይ አስቀርጾ አንዱን ለራሱ አስቀርቶ አንዱን ከማር ሚና ሥጋ ጋር አንድ ላይ ቀበረው። ሰማዕቱ ቅዱስ ሚናስ በሕይወተ ሥጋ በነበረበት ዘመን ከሠራው ተአምር በጽሑፍ የተገኘ የለም። ካረፈ በኋላ ግን ቅዱስ አጽሙ እጅግ ብዙ ተአምራትን በማድረጉ ተአምረኛው ማር ሚና ለመባል በቅቷል። በማር ሚና አማላጅነት ከተፈጸሙት ተአምራት በጥቂቱ፣ አንደኛ፣ የማር ሚና የመቃብር ቦታ ለዘመናት በማንም ሳይታወቅ ከቆየ በኋላ እዚያው አካባቢ እስቴ በተባለችው መንደር የሚኖር አንድ እረኛ በመንፈስ ቅዱስ ተመርቶ ከመቃብሩ ላይ አፈር እየዘገነ ሽባ የነበረችውን በጉን ሲያሻሻት በጓ ተፈወሰች። ሁለተኛ፣ አንድ አካለ ጎደሎ ወጣት ደግሞ ቆሞ መሄድ ስለማይችል በመሬት እየተንፏቀቀ ቅዱስ ሥጋው በተቀበረበት ቦታ ሲያልፍ በመቃብሩ ላይ የብርሃን ነጸብራቅ አየ። ያየው ምን እንደሆነ ለማወቅ ጉጉት ስላደረበት ብርሃኑ ወደ አንጸባረቀበት ሲጠጋ እንቅልፍ ተጫጭኖት እዚያው ጋደም አለ። ወላጆቹም እንደወጣ የቀረ ልጃቸውን ለመፈለግ ከመንደር ወደ መንደር ሲሯሯጡ ሜዳ ላይ ተኝቶ አገኙት። የልጁ መገኘት ቢያስደስታቸውም የትም ሜዳ ላይ ተኝቶ መቅረቱ ስላስቆጣቸው ለቅጣት ይጋበዙ ጀመር። በግርግሩ ደንግጦ ከእንቅልፉ የባነነው ወጣት እንደ ቀድሞ እየተንፏቀቀ ሳይሆን እንደ ማንኛውም ጤነኛ ሰው ሮጦ አመለጣቸው። በተአምሩ የተደመሙት ወላጆቹና የአካባቢው ሰዎች እርሱኑ ጠይቀው ስለ ሁኔታው ከተረዱ በኋላ ቦታው ለምስክርነት እንዲበቃ ባለ አራት ማዕዘን ትንሽ ቤት ሰሩበት። በውስጡም ለወጣቱ ታይቶት በነበረው አይነት የተሰራ የኩራዝ መብራት አስቀምጠው ሌት ከቀን እንዲበራ አደረጉ። ማንኛውም በቅርብ ያለ በሽተኛ በቦታው እየተገኘ ሲፈወስ፣ በሩቅ ያሉት ደግሞ የኩራዙ ዘይት እየተወሰደላቸው ምሕረቱን ሲያገኙ ስለታየና ስለተሰማ የቅድስናው ዝና ከመሪውጥ አልፎ በመላው ዓለም ለመታወቅ በቅቷል። ሶስተኛ፣ በቆዳ ሕመም ምክንያት ስትሰቃይ የነበረች የቁስጥንጥንያ ልዕልት የቅዱስ ሚናስን ገቢረ ተአምራት በሰማች ጊዜ ውላ ሳታድር መሪውጥ ወደተባለው ስፍራ ሄደች። እዚያ እንደደረሰችም በደዌ የታመመውን የሰውነቷን ክፍል በፈለቀው ውሃ አርጥባ አፈሩ ላይ እየተንደባለለች እዚያው ተኛች። በተኛችበት ሆናም ይህ ፈውስ የሚደረግበትን ምክንያት ታውቅ ዘንድ ታስብ ነበር። በዚህ ጊዜ ማርሚና በሕልሟ ተገልጦላት ራሱን ካስተዋወቃት በኋላ ክቡር ሥጋውን አስቆፍራ እንድታስወጣ አዘዛት። እርሷም ከእንቅልፏ ስትነቃ ሙሉ አካሏ ጤነኛ ሆኖ በማግኘቷ እጅግ ተደስታ የቁፋሮውን ሥራ ጀመረች። አጽሙ እንደወጣ እዚያው ቦታ ላይ ብዙ አብያተ ክርስቲያናት ታንጸው ከልዩ ልዩ ሀገሮች የሚመጡ ምዕመናን ወይም ጎብኚዎች ማስተናገጃ ለመሆን በቅቷል። አራተኛ፣ ከጥቂት ዓመታት በኋላ ቤተ ክርስቲያኑ በአካባቢው በተነሱ ወራሪዎች ስለተመታና ስለፈረሰ ቀስ በቀስ የተሳላሚዎች ቁጥር እየቀነሰ መጣ። በ323 ዓመተ ምህረት አካባቢ መሪውጥ የሚኖሩ ሁለት ሰዎች አንድ አሮጌ ሳጥን በማግኘታቸው የተቀበረ ገንዘብ ወይም ጥሪት መስሏቸው እርስ በእርሳቸው ተጣሉ። ወደ አለቃቸው ወስደው ሲከፍቱት ግን የሰው አጽም ሆኖ ተገኘ። አለቃው ከቤት አውጥተው እንዲያቃጥሉ ታዘዘ። እነርሱም አጽሙን እሳት ላይ ጥለው ተመልሰው ተኙ። ሌሊቱን ሙሉ ከአጽሙ ብርሃን እየፈነጠቁ ሲወጣ በማህደሩ አጽሙ የተራ ሰው ሳይሆን የአንድ ቅዱስ መሆን አለበት ተብሎ ወደ ነበረበት ቦታ እንዲመለስ ተደረገ። በአስተዳዳሪው ቤት የነበረች አንዲት መካን ሴት አጽሙ ወደ ቤታቸው ገብቶ ከወጣ በኋላ ልጅ ወልዳለች። አምስተኛ፣ ጥቂት ዘመናት ካለፉ በኋላ አንድ መነኩሴ ፈረስ ላይ የተቀመጠና ፊቱ የሚያበራ ወጣት እንዲከተለው ጠይቆት ተከተለው። አጽሙ ካለበት ቦታ ሲደርሱ ማንም ፈጽሞ ሊያገኘው በማይችለው ቦታ ተቀብሮ የነበረውን አጽም አሳይቶ የአራተኛው ክፍለ ዘመን ሰማዕት መሆኑንም ገልጾለት ከእርሱ ተሰወረ። መነኩሴው በአሮጌዋ ካይሮ በሚገኘው ፎም አልካሌኝ በተባለው ስፍራ ላይ ቤተ ክርስቲያን ውስጥ አስቀመጠው። ይህን ታሪክ የሰሙ የግብፅ ተወላጆችም ሆኑ የውጭ አገር ነጋዴዎች አጽሙን ለመስረቅ የተለያዩ ሙከራዎችን በማድረጋቸው በድጋሜ ምንም ሊያገኘው በማይችለው ስፍራ ተደብቆ እንዲቀመጥ ተደረገ። ስድስተኛ፣ በወቅቱ አጽሙን የደበቁት አባቶች ለተተኪው ትውልድ ምንም አይነት ማስረጃ ስላላስተላለፉ ባለበት ተረስቶ ለአያሌ መቶ ዓመታት ቆይቷል። በ1886 ዓመተ ምህረት ቅዱስ ሚናስ እንደገና ሊቀ ካህን ትራድሮስ ሚና ለሚባል አባት በሕልም ተገልጾ አጽሙ ያለበትን ቦታ ነገረው። ካህኑ ረጅም ጊዜ የፈጀ ፍለጋ አድርጎ በሳጥን ውስጥ ማርሚና የሚል ስም የተጻፈበት አጽም አገኘ። በ20ዎቹ መቶ ዓመታት ቄስ ሚናስ አልባራሙሲ ለሚባሉ የቅዱስ ሚናስ የልብ ወዳጅ ለሆኑ ታላቅ መነኩሴ በእግዚአብሔር ፈቃድ ተገልጾ በጵጵስና ማዕረግ እንደሚሾሙና በወንጌላዊው ቅዱስ ማርቆስ መንበር ላይ እንደሚቀመጡ ነገራቸው። በራእዩ መሠረት መነኩሴው ይህን ሥልጣን ከተቀበሉ በኋላ ብፁዕ ቅዱስ አቡነ ቄርሎስ ስድስተኛ ተብለው በዓለ ሲመት ተፈጽሞላቸዋል። የቅዱስ ሚናስ ግማሽ አካል በብፁዕ ቅዱስ አቡነ ቄርሎስ ስድስተኛ አማካኝነት በአሮጌዋ ካይሮ በታነጸውና ራሳቸው ብፁዕ ቅዱስ አባታችን ከሹመታቸው በፊት ለ6 ዓመታት በምንኩስና በኖሩበት በቅዱስ ሚናስ ቤተ ክርስቲያን ውስጥ ያረፈ ሲሆን የቀረው ግማሽ አካል ደግሞ በመሪውጥ በረሃ አሁንም ብፁዕ አባታችን ባሳነጹት ገዳም ውስጥ ይገኛል። ይህ ገዳም የታነጸበት ስፍራ ከብዙ ዓመታት በፊት የጦር መኮንኑ አትናቴዎስ የከበረ ሥጋውን በግመል አስጭኖ ለመሄድ ሲሞክር አልንቀሳቀስም ባለው ጊዜ እዚያው ቀብሮ የተመለሰበት ቦታ እንደሆነ ይነገራል። የቅዱስ ሚናስን ገቢረ ተአምራት በመግለጽ አንድ አባት የሚከተለውን መስክረዋል። ሰባተኛ፣ በተአምር ሰሪው ማር ሚና ስም በተገደሙ ገዳም ውስጥ በምንኩስና ሳገለግል የአገልግሎት ድርሻዬ ከአጽሙ ፊት ለፊት ሻማ ማብራት፣ ዕጣን ማጠንና ማታ ማታ መዝሙረ ዳዊት መድገም ነበር። አንድ ምሽት ላይ ሳጥኑን ከፍቼ ውስጡ ያለውን ለማየት ኃይለኛ ፍላጎት አደረብኝ። ለዚህ ሥራ አስፈላጊ የሆኑትን የእጅ መሳሪያዎች ይዤ ወደ ቤተ ክርስቲያን ገባው። ሰው እንዳያየኝ በሩን ከውስጥ ቆልፌ፣ ቅዱስ ሚናስ ደግሞ እንዳያዝንብኝ ሥራዬን ከመጀመሬ በፊት ለጸሎት ተዘጋጀው። እያንዳንዱ በጸሎት ያሳለፍኩት ደቂቃ የሰዓታት ያህል እየረዘመብኝ ሄደ። እንዲሁም ኃይለኛ በሆነ የራስ ምታት ተይዤ ጸሎቴን ለመቀጠል አልቻልኩም። ወዲያው ከሳጥኑ ስር ጋደም ብዬ ከባድ እንቅልፍ ወሰደኝ። እንደተኛውም ከየት እንደመጡ የማላውቃቸው ሁለት እጆች ሳጥኑን ከተቀመጠበት አውርደው ከውስጡ እርዝመቱ የኔን ቁመት የሚያህል ሰው አውጥተው አቁመው ተሰወሩ። የቆለፍኩትን በር መለስ ብዬ ብመለከት አሁንም እንደተቆለፈ ነው ያለው። ሰውየው ነጭ የለበሰና ፊቱ፣ ቅንድቦቹና ጺሙ፣ እጅና እግሮቹም እንደ በረዶ የነጹ ናቸው። ንጻቱ የእርጅና ሳይሆን የቅድስና መሆኑ አጠያያቂ አይደለም። በዚህ ጊዜ ይህን ሰው እንዴት አድርጌ ወደ ሳጥኑ እንደምመልሰው ጨነቀኝ። ምክንያቱም የሳጥኑ ርዝመት 50 ሳንቲሜትር ሲሆን ከፊት የቆመው ሰው ደግሞ ወደ 170 ሳንቲሜትር ርዝመት አለው። ግራ የሚያጋባ ነገር። ለሰውስ ምን ብዬ ነው የምነግረው? እኔው ያወጣሁትን አጽም መልሼ መክተት አቃተኝ ብል ማን ያምነኛል? ለምንስ አወጣሁት እላለሁ። ለዚህ ጥያቄ መልስ ለማግኘትና ራሴንም ለማረጋጋት በቤተ መቅደስ ውስጥ ወዲያና ወዲህ ስንጎራደድ የልቤ ምት ከልክ በላይ እየጨመረ በመሄዱ ከእንቅልፌ አባነነኝ። ከእንቅልፌ ከነቃው በኋላ ተንበርክኬ ለእግዚአብሔርና ለተአምረኛው ሰማዕት ቅዱስ ሚናስ ኃጢአቴን ተናዘዝኩ። የይቅርታ ጸሎትም አቀረብኩ። እንዲሁም በቀሪው የሕይወት ዘመኔ በሰማዕቱ ቅዱስ ሚናስ ላይ ምንም አይነት ጥርጣሬ እንደማይኖረኝ ለራሴ ቃል ገብቼ ወደ ቤቴ ተመለስኩ። ስምንተኛ፣ መሪውጥ የሚገኘው የቅዱስ ሚናስ ገዳም ሲታነጽ በሥራው ከተሰማሩት መሐንዲሶች አንዱ ዮሴፍ ራስክ የሚከተለውን መስክሯል። ርዝመቱ 9 ሜትር ከፍታ ባለው ሕንፃ ላይ በሥራ ተሰማርቶ ሳለ ወደቀ። መላ አካሉ ከመቀጥቀጡም በላይ ከጆሮው ደም ይፈሰው ነበር። የሕንፃው ሠራተኞችና ካህናት ተደናግጠው የቅዱስ ሚናስን ምልጃ እየተማጸኑ ወደ ሐኪም ቤት ወሰዱት። በሐኪም ቤቱ ፕሮፌሰር ሳሙኤል የተባለ ሐኪም አስፈላጊውን ምርመራ ካደረገና መድኃኒት ከሰጠው በኋላ ከእግር እስከ ራሱ ደንዝዞ ስለነበር ሰውየው ነፍሱ ቢተርፍ እንኳን የስሜት ሕዋሳቱ አይሰሩም አለ። በማግስቱ ምሽት ላይ አንድ የባህር ኃይል ሰራተኛ ነኝ የሚል ወጣት መጥቶ መሐንዲሱ የተኛበትን ክፍል እንዲያሳዩት ጠየቀ። ከዚያም በሽተኛውን ጎብኝቶና መድኃኒት አዞለት ሄደ። ዮሴፍም በዛ ሌሊት ተሽሎት አደረ። የተፈጸመውን ተአምር በወቅቱ በቦታው ላልነበረችውና ዘግይታ ለመጣችው ተረኛ ነርስ ሲነግራት የሕመምተኛው መፈወስ ቢያስደስታትም እንዴት ማንነቱ ያልታወቀ ሰው መጥቶ መድኃኒት ያዛል ብላ በብስጭት ለገዳሙ አበምኔት፣ ለሕንፃ ተቋራጭ ኃላፊው እንዲሁም ለባህር ኃይል ጤና ጥበቃ ቢሮ ስልክ ደውላ ስትጠይቅ የምናውቀው ነገር የለም አሏት። መሐንዲሱ ዮሴፍ ከ3 ቀናት ቆይታ በኋላ ከሐኪም ቤት ወጣ። በቤቱ የአንድ ሳምንት እረፍት ካደረገ በኋላ ወደ ሥራው መመለስ እንደሚችል በሐኪም ተፈቀደለት። ሥራ እንደጀመረም ከበፊቱ ይልቅ 24 ሜትር ከፍታ ላይ ሆኖ እየሠራ ኃላፊነቱን ተወጥቷል። በዚህ ሁኔታ ቅዱስ ሚናስ በባህር ኃይል ሠራተኛ ተመስሎ መጥቶ እንደፈወሰው በመላው መሪውጥ ተነገረ። ዘጠነኛ፣ ከላይ ከተጠቀሰው ተአምር ጋር በተመሳሳይ ሁኔታ የቅዱስ ሚናስ ቤተ ክርስቲያን ሲታነጽ ከሠራተኞቹ አንዱ ከከፍታ ላይ ወድቆ ሕይወቱ አለፈች። መነኮሳቱና የሕንፃ ሠራተኞቹም ሥጋውን አንስተው በቤተ ክርስቲያን ውስጥ ካስቀመጡት በኋላ በነጋታው መጥተው ለመቅበር ተስማምተው ወደየቤታቸው ሄዱ። ሌሊቱን ቅዱስ ሚናስ የወታደር ልብስ በለበሰ ወጣት ተመስሎ ወደ በድኑ ሄደ። በአካሉ ላይ በትምህርተ መስቀል አማትቦ በአብ በወልድ በመንፈስ ቅዱስ ስም ብሎ ሦስት ጊዜ ፊቱ ላይ እፍ ሲልበት ሰውየው ምንም እንዳልደረሰበት ሆኖ ቀና አለ። በማግስቱ ሰዎቹ ሟች የሥራ ባልደረባቸውን ሊቀብሩ ሲመጡ በሕይወት አገኙት። እርሱም ቅዱስ ሚናስ በአካል መጥቶ ከሞት እንዴት እንዳስነሳው ነገራቸው።
ሁሉም እግዚአብሔርንና ታላቁን ሰማዕት አመሰገኑ። ሰውየውም ቀሪ የሕይወት ዘመኑን በቤተ ክርስቲያን እያገለገለ ኖረ። 10ኛ፣ የዓይን ብርሃኑን ያጣ ሀብታም መሐንዲስ በሀገር ውስጥና ከሀገር ውጭ ለሕክምናና ለመድኃኒት ብዙ ገንዘብ ጨረሰ። ነገር ግን የዓይን ብርሃኑን መመለስ ስላልተቻለው ተስፋ ቆርጦ ተቀመጠ። ክርስቲያን ወዳጆቹ ለምን ቤተ ክርስቲያን ሄደህ አትጸልይም? ለእግዚአብሔር የሚሳነው ነገር የለምና ይፈውስሃል ብለው መከሩት። መሐንዲሱም ብርሃኔን አገኛለሁ በሚል እምነት ሳይሆን ምነው ሞክሬው በሆነ ኖሮ ብሎ ላለመጸጸት ሲል ብቻ መንገድ የሚመራው ሰው ከቤተ ክርስቲያን አስፈቅዶ ካገኘ በኋላ መሪውጥ ወደሚገኘው የቅዱስ ሚናስ ገዳም ሄደ። እዚያ እንደደረሰ ቅዳሴ ካስቀደሰና ቅዱስ ቁርባን ከተቀበለ በኋላ አመሻሽ ላይ ውጪ ቁጭ ብሎ እየመራ ካመጣው ሰው ጋር እየተጨዋወቱ ሳለ ጨረቃዋ ደመና ስለሸፈናት አካባቢው ጨለመ። መሪውም የየካቲት ወር ደግሞ ከመቀዝቀዙ የመጨለሙ ብሎ አጉረመረመ። ይህን ያለው የግብፅ የክረምት ወራት ከጥር እስከ መጋቢት በመሆኑ ነው። ዕውሩ መሐንዲስ በመገረም አንተ ዓይን እያለህ ጨለመብኝ ካልክ እኔ ዕድሜ ልኬን ጨለማ ውስጥ ያለሁትማ ምን ልበል ብሎ ጠየቀው። ሰውየውም የተጠየቀውን መመለስ ትቶ አሁን ዓይንህ ቢበራልህ ለገዳሙ ምን ታደርጋለህ ብሎ ያላሰበውን ጥያቄ ድንገት ጠየቀው። እየተከዘ የማይሆን ነገር ጠየቅከኝ ብሎ ችላ አለው። መሪውም መልሶ ለእግዚአብሔር የሚሳነው ነገር የለምና ለገዳሙ ማድረግ የምትችለውን ቃል ግባ አለው። ዓይነ ስውሩም እንዲያው የማይሆን ነገር እያለ የመብራት ኃይል ማመንጫ ጄኔሬተር ለገዳሙ እንደሚያስገባ እንደ ዘበት ተናገረ። ይህን ከተባባሉ በኋላ ወደ ካይሮ ለመመለስ በመንገድ ላይ ሳሉ መሐንዲሱ ዓይኑ በራለት። በባህሪው ምስጉን የሆነ እግዚአብሔርን እያመሰገነ በቃሉ መሠረት ስዕለቱን አደረሰ። የቅዱሳን አምላክ የተመሰገነ ይሁን ለዓለመ ዓለም አሜን። 11ኛ፣ በቅዱስ ሚናስ ገዳም በሐናጺነት የሚያገለግል ሮማኒ የሚባል ወጣት በቅዱስ ሚናስ አማካኝነት የሚፈጸሙትን ልዩ ልዩ ተአምራት ሲሰማ እውነት ስለማይመስለው አንድ ተአምር ሲፈጸም አይቶ የዓይን ምስክር ለመሆን ይመኝ ነበር። በ1973 ዓመተ ምህረት በአንድ ዕለት በእንጨት ሥራ ክፍል ውስጥ የኤሌክትሪክ መጋዝ እየተጠቀመ ብቻውን ሥራውን እየሠራ ሳለ በከፍተኛ ፍጥነት ይሽከረከር የነበረ የመጋዝ ሽራፊ ተወርውሮ አንገቱ ላይ ተቀረቀረ። ብቻውን ሲያቃስት ሳለ አንድ አባት ደርሶ የመጋዙን ቁራጭ ከአንገቱ ላይ አላቀቀለት። ሐኪም ቤት ደርሶ እስኪታከም ድረስ የደሙን ፍሰት ለመቀነስ የጥጥ ክምር አንገቱ ላይ ቢያደርጉለትም ደሙ ሊቆም አልቻለም። ይህን ችግር ያስተዋሉ ሰዎች ቅዱስ ሚናስን መማፀን ጀመሩ። በጸሎት ላይ ሳሉ ድንገት አንድ ወጣት ሐኪም መጥቶ ችግሩን በዝርዝር አደመጠና እንደው ተጨነቃችሁ እንጂ ወጣቱ ምንም አልሆነም፣ ብዙም ጉዳት አይታይበትም ብሎ ጥጡን ካንገቱ ላይ ሲያነሳው እንኳን ያ ሁሉ ደም የፈሰሰው ሊመስል ይቅርና የተቧጨረ ምልክት አላገኙም። ክብር ምስጋና ይግባውና ወጣቱ ሐኪም ማን ይሆን? 12ኛ፣ ከባለቤቱና ከልጁ ጋር በአሜሪካን ሀገር የሚኖር ዶክተር ከማል ሀቢብ ሕፃን ልጁ ስትጫወት ከሁለተኛ ፎቅ በመስኮት ወደቀች። ወላጆቿ እየተላቀሱ አምቡላንስ ሲጠባበቁ የ12 ዓመት ወጣት ልጅ መጥቶ ዳበሳትና ደህና ስለሆነች መረበሽ እንደሌለባቸው ነግሯቸው ሄደ። ሕፃኗ ሐኪም ቤት ገብታ አስፈላጊው ሕክምና ከተደረገላት በኋላ አወዳደቋና የደረሰባት ጉዳት ያልተመጣጠንላቸው ሐኪሞች እርስ በእርስ ይወያዩ ጀመር። ቀደም ሲል ወላጆቿን ያነጋገራቸው ወጣት አሁንም ሐኪም ቤት በድጋሚ መጥቶ ጤነኝነቷን አረጋግጦላቸውና እናትየውን አጽናንቶ ሄደ። እናት ከድንጋጤዋ የተነሳ በመጀመሪያ ጉብኝቱ የወጣትነቱን አነጋገር አላስተዋለችም ነበር። ድጋሜ ተመልሳ ሲመጣ ግን ተረጋግታ ስለነበር የሰማችው ሁሉ በጣም አስደነቃት። ወጣቱ እንግዳ በአረብኛ ቋንቋ ነበር ያነጋገራት። በአሜሪካ ኑሯቸው ከባለቤቷ ከልጇና ከእህቷ በስተቀር ማንም በአረብኛ አነጋግሯቸው አያውቅም። ከሐኪም ቤት ከወጡ በኋላ ወደ ቤታቸው ተመልሰው በገድሉ ላይ ያለውን የቅዱስ ሚናስን ስዕል አድኖ ሲመለከቱ በችግራቸው የደረሰላቸው እርሱ መሆኑን ተረዱ። የሰማዕቱ ቅዱስ ሚናስ አምላክ ዛሬም ዘወትርም የተመሰገነ ይሁን ለዘላለሙ አሜን። 13ኛ፣ 18 ቀሳውስት በሥራ ጉዳይ አቡነ ቄርሎስ ስድስተኛን ለማነጋገር በአንድ የመንበረ ፓትርያርክ መኪና ሆነው መሪውጥ ወደሚገኘው የቅዱስ ሚናስ ገዳም ጉዞ ጀመሩ። ቀሳውስቱ በጉዟቸው ጥቂት እንደገፉ ያሉበትን ቦታ ባለመለየታቸው መንገድ ስተው ወደ ሌላ አቅጣጫ ሄደው ሲባዝኑ ከአንድ የበረሃ ሰው ጋር ተገናኙ።
የበረሃው ሰው የማርሚናን ገዳም ነው የምትፈልጉት ብሎ ጠየቃቸው። እነርሱም ከየት እንደመጣና ችግራቸውን እንዴት እንዳወቀ እያደነቁ አዎንታቸውን ገለጹለት። ዘላኑ በያዙት መኪና ተሳፍሮ እየመራ ከገዳሙ ሲያደርሳቸው አቡነ ቄርሎስ ስድስተኛም በር ላይ ጠብቆ ተቀበላቸው። ከዚያ ምነው ዘገያችሁ፣ መንገድ ሳታችሁ እንዴ ብሎ እንደ ቀልድ ጠየቃቸው። እነርሱም አዎን፣ በጣም ተቸግረን ሳለን ይህ ዘላን ደርሶልን መንገዱን አሳየን ብለው ወደ እረኛው ለማመልከት ዘወር ቢሉ እርሱ በአካባቢው የለም። አቡነ ቄርሎስም እየሳቁ መንገድ እንደጠፋችሁ ስለተረዳው ሚናስን ልኬላችሁ ይዟችሁ የመጣው እርሱ ነው አላቸው። የቅዱሳንን ተራዳይነት ያደለን ቸር አምላካችን ይክበር ይመስገን፣ አሜን። ወስብሐት ለእግዚአብሔር። ምንጭ የሰማዕቱ ቅዱስ ሚናስ ገድልና የፓትርያርክ ቄርሎስ ስድስተኛ የሕይወት ታሪክ። ውርስ ትርጉም አዜብ በርሄ። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።